በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ጥናት ዘሰኑይ እንጀምራለን። ሁላችሁም እየተከተላችሁ ማጥናት ትችላላችሁ። ባርክኒ እግዝእትየ በበረከተ እዴኪ ወካዕበ ትቤሎ ማርያም። እዚህ ጋር ስናጠና ወካዕበ፣ አብዛኞቻችን ወካይ ይ ነው የምንለውና ይ ሳይሆን እ ናት ማለት ነው። ወካዕበ። ስለዚህ ሲነበብ ወካዕበ ነው። እሺ፣ ቀጥሎ ያለው ደግሞ አብዛኞቻችን ስናጠና ትቤሎ እያልን እያጠበቅን ነው። ሎን እያጠበቅን ነው የምናጠናው ብዙዎቻችን ማለት ነው። ከጥናቱ እንዳየነው። ሲነበብ ግን ትቤሎ ነው። እሺ፣ ወካዕበ ትቤሎ፣ ትቤሎ ነው እንጂ ትቤሎ ብሎ ሎ አይጠብቅም ማለት ነው። እሺ፣ በዚህ አይነት ማጥናት ነው። ወካዕበ ትቤሎ ማርያም ወድሰኒ ኤፍሬም። እዚህ ላይ ደግሞ ወድስኒ ነው አብዛኞቻችሁ የምትሉት ማለት ነው። የብዙ ሰው ልምዱ ማለት ነው። ወድሰ፣ ሰ ነው እንጂ ስ አይደለችም። እሺ፣ ልብ እያላችሁ እንድታጠኑ። ወድሰኒ ኤፍሬም በከመ አለበወከ መንፈስ ቅዱስ። እዚህ ላይም አብዛኞቻችን መንፈስ ቅዱስ የሚለው ላይ ብዙ ቦታ ላይ እመንፈስ ቅዱስ እንላለን፣ እን እንጨምርበታለን። እ የለም። እሺ፣ መንፈስ ቅዱስ ነው። በከመ አለበወከ መንፈስ ቅዱስ እግዝእትየ ፍትሕኒ ወአንጽሕኒ እማእሰሪሁ ለሰይጣን፣ እማእሰሩም ይሆናል ማለት ነው። አንደኛው እማእሰሪሁ፣ እንደገና ደግሞ እማእሰሩ፣ ሁለቱም አንድ አይነት ነው ማለት ነው። እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን በከመ ባርኪዮ ለቅዱስ ኤፍሬም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ዘይትነበብ በዕለተ ሰኑይ። እዚህ ላይም አብዛኞቻችን ዘይትነበብ ብለን በዕለተ ነው የምንለው። ነገር ግን በዕለተ ሳይሆን በዕለተ ሰኑይ ነው። እሺ፣ የማክሰኞም ከሆነ በዕለተ ሠሉስ፣ በዕለተ ረቡዕ እያልን በዕለተ የሚለውን ወደፊቱ ካለው ከፊቱ ጋር ካለው ኃይለ ቃል ማናበብ ማለት ነው። ስለዚህ በዕለተ ተብሎ ለብቻው አይነበብም። በዕለተ ሰኑይ ነው የሚባለው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
እዚህ ላይ ደግሞ አብዛኞቻችን ስናጠና ሰአሊ ለነ እንላለን። ነገር አንድ ላይ ሳይሆን ለየብቻ ማለት ነው። ሰአሊ ለብቻው ማለት ነው። ለነ የሚለውም ይሄ ለብቻ ነው። ከዛ ቅድስት ነው። እሺ፣ በዚህ መልኩ ማጥናት እንችላለን። መልካም ከሆነ ለሌሎችም share በማድረግ እናንተም በደንብ አድርጋችሁ ማጥናት ትችላላችሁ። በዚህ አይነቱ እስከ መጨረሻው እንዘልቃለን ማለት ነው።